ውድ የቻናላችን ቤተሰቦች፣ የአብርሽ ትዕግስት እስከ መጨረሻው ነው ብለን በቃ የአብርሽ ትዕግስት እስከ ድረስ ነው ምናምን ብለን ያየንበት ቪዲዮ ነው። ምክንያቱም ሚስቱን እንደ ዕቃ አንጠልጥሎ ሊያወጣት ነው። እውነቱን ነው፣ እውነቱን ነው፣ እውነቱን ነው፣ እውነቱን ልትበላበት እኮ ነው። እራት ተጋብዛ ምናምናምናምን ነገር፣ ከዛ ቀጥሎስ ወይን ይቀጥላል። ከዛስ እሱ ጽጌ አንክራ ከደረቷ ላይ ያለውን ቅቅል አንክራ እንደሰጠችው ሁሉ በቃ ዳንኤልም እኮ ሚስቱን በቃ እሱ ከዚህ በፊት ያሳለፈው ልምድ ስላለው አብርሽ በቃ አልቻልም አልቻልም። ነይ ምን አለ፣ የምትገቢበትን ቤት ከዚህ በኋላ የለም። ልብ ብለሽ ተመልከቺ፣ ልብ ብለሽ አዳምጪኝ። ከዚህ በኋላ እዚህ ከቆየሽ የምትገቢበት ቤት የለም አላት። እንግዲህ ባል በቃ ትዕግስቱ አለቀ፣ ፍቅሩ አለቀ፣ ፍቅሩ አለቀ ሳይሆን በቃ ትዕግስቱ አለቀ። ሩታ በጣም እንደሚወድሽ ታውቂያለሽ። እና ውድ የቻናላችን ቤተሰቦች፣ ዳንኤል በቃ ዛሬ ሊያነክር ነው። እራት ጋብዞ ከዚህ ቀጥሎ ምንድነው የሚቀረው? ወይን ነው። ከወይን ቀጥሎ ያው ወደ ጌዳው ነው ማለት ነው። ጌዳው ሊላት ነው። ባል ግን አልቻለም። መጣ። የምትገቢበትን ቤት ከዚህ በኋላ አስቢበት አላት። ያው ከዚህ በቃ ባል ምን ይደረግ፣ በሱ ቤት ስለምትኖር በቃ አለ አይደለ፣ ከዚህ በኋላ የት እንደምትገቢ እወቂ አለ። የባልነቱን የበላይነቱን ሊያሳይ መጣ። እንግዲህ ዳንኤል ዛሬ አረችን ልጅ የሆነ ነገር ላይ አስነክቶ በቃ ወደ አልጋ ሊነዳት ነው። እስኪ ለማንኛውም ባል መጥቶ ምናምን እንዴት ነው prank ኡ ካስከፐን እናየዋለን። ወደ ዝልዘናው አልፈናል። መልካም ቆይታ ብያለሁ። ቤተሰቦች፣ የዳንኤል ጉዝጉዛ ሰምታችሁታል። እኔ ቀደም አድርጌ እኔና አንቺ እዚህ ከመድረሳችን በፊት አለ order አድርጌ ነው እንትን ያልኩትና ለአንቺ ይገባሻል ብዬ ስለማስብ በቃ በጣም የምወደው ምግብ ቤት ቀደም አድርጌ አዝዤልሻለሁ ምናምን ብሎ ተጎዘጎዘ። ምን አለ፣ ልጅቷን ከዚህ በኋላ እየተገናኘን walk ም ምናምናም ነገር በቃ እኔ እንደዚህ ምናምናም ሳይሽ ምናምን ብሎ ልጅቷን አሽኮርምሞ ሊበላበት ነው። አረ አብርሽ ቶሎ ድረስ፣ ተው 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 እንዲህ፣ አረ ሊበላበት ነው። አረ በስመ አብ! ግን የዳንኤል በጣም በጣም አደገኛ ሰው ነው። ልጅቷን አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት እኮ እያለ በሶስተኛው በቃ አስምጦ ሊያስቀራት ነው። ዳንኤል በጣም ሲጎዘጎዝ ማለት ነው። እኔ ከዚህ በፊት ከአንቺ ጋር ያሳለፍኩት ከአንቺ ጋር አብሮ አደግ እንደሆነ እንዳትረሺ ምናምን አምናል። የት ታውቃታለህ? ቆይ ዳንኤል ተው እንጂ፣ ተው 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 ተው፣ ኧረ ተው እንዴ እንዴ፣ ከዚህ በፊት ያሳለፍነው life ምናምን ብሎ ተጎዘጎዘና ውለታን በምን መልሳለሁ ስትለው ከካሜራ በስተጀርባ ነው እንጂ እዚህ ፊት ለፊት ለመናገር በጣም ይከብደኛል አለ። ይህ ልጅ አንክሮ አንክሮ ሊለቃት ነው ይህች ልጅ እንጂ ከዚህ በኋላ ምንም አይነት ውለታ ከዚህ በፊት የሚተዋወቁበት case ምናምን የለምና እንግዲህ ወንድ ልጅ ሲጎዘጎዝ በጣም ደስ ይላል። ያው ውለታሽን ከካሜራ ጀርባ ማለት ያው ይታወቃል። ወንድ ልጅ ምንድን ነው የሚጠይቀው ሴት ልጅ እና የሚለውን ነገር ማለት ነው። ውድ የቻናላችን ቤተሰቦች፣ እስኪ ምን ይጠይቃታል እያልን እኛም እንዘልዝለው። ምን ይጠይቃታል? ያው የተለመደውን ሙሙ ነው። ሌላ ምን ይጠይቃል? ወንድ ልጅ ከጠየቀ ሴት ልጅ በቃ ትልቁ ጥያቄ ያ ነው፣ አልጋ ነው። ያው አንሶላ መጋፈፍ ነው ማለት ያው የሴት ሚስት የወንድ ማን ነው የሰው ሚስት ግን እንደዚህ ማባለግ ጥሩ ነው። ዳኒ ደግሞ መጎዝጎዟ በጣም እኔ ከዚህ በፊት አብሮ አደግ በመሆናችን በጣም እንደማቀሽ እውነት ስለሆነ ሊያስነጥሰኝ ነው አላት። እንግዲህ እስቲ አስነጥስ አለችው። እስቲ ምን ይፈጠራል የሚለውን እንደዚህ እንደዚህ እያለን እስቲ ወደነ አብርሽና ወደነ ጽጉ ሲመጡ እናያለን ማለት ነው። ቤተሰቦቼ፣ አብርሽን መጥተዋል። ተወዳጁ ባሏ መጥቶ በቃ እንደሚዘገን ቆሎ እቅፍ ዘግኗል ሊሄድ ነበርና በቃ እስካሁን ድረስ ቀኑ ሙሉ ስከታተልሽ ነበር ምናምናም ብሎ እንትን አለ። አረ ተረጋጉ፣ ሆቴል ውስጥ ነው ምናምናም ቢሉት ቢሰሩት ትንሽ እንደ መረጋጋት አደረገ። ግን አብርሽ በጣም ሲናደድ ምንድን ነው እንትን ያደርጋል። ያው ራሱ ወደ ታች ይቀብራል። ወደ ለምን እንደሚቀብር ነው እኔ ጥያቄ የሚሆንብኝ። ለምንድን ነው ግን ወደ ታች የምትቀብረው አብርሃም? እና ጽጌም ያው ከስር ከስር ጋዙን ቦግ ቦግ ነገሩን ቶስ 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 ታደርጋለች። በቃ መሄድ አለብን ምናምን ብሎ ጓገጭ እያለ ነው። ጽጌም ከስር እያንቦጎቦገች ነው። እንግዲህ ውድ የቻናላችን ቤተሰቦች፣ ባልም የምትገቢበትን ታጫለሽ በማለት አስፈራራት። እሷም ለዚህ ማብራሪያ እፈልጋለሁ፣ አንተ እስከ ሌሊቱ 7 ሰዓት ድረስ ስትቆይ እኔ ምን አልኩኝ አለችው። ከዛ በዚህ መካከል ጽጉ በቃ እንሂድ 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 ትላለች። ከዛ እንደ ቆ ቆ ቆ ቆ ቆይ ጽጉ አንዴ ላናግራት ምናምን ይላል። እንትናም ተመልሶ ግን እኔ የጽጌ እንትን ማለት የጽጌ ማንቦግቦግ። ከዛ አንቺ ለምንድን ነው የምትከታተያቸው ምናምን ይላል። ዳንኤልም ያው እኔ ስላንተ አይመለከተኝም ግን ስለ ሁለቱ ነው የሚመለከተኝ ምናምን ብላ ታናግረዋለች። በዚህ መሀል አንድ ሁለት አንድ ሁለት እየተባባሉ በቃ ዛሬ ምንድን ነው ምናምን ብሎ አብርሃም በጣም ተናዶ በቃ እኔ ራሱ እንደዚህ መናገር እስከሚያቅተኝ ድረስ የአብርሃምን ስሜት ወደ እኔ ገብቶ ለምን እንደሆነ አላውቅም። ውድ የቻናላችን ቤተሰቦች የአብርሃም ስሜት እኔ ጋር ገባ ማለት ያው የባልነት ስሜቱ በጣም ሰው ሲናደድ አንዳንዴ ማውራት ያቅተው የለም እንደዛ ሆነ። እስኪ ምንድን ነው የሚፈጠረው የሚለውን ትንሽ በጠር ያደረግኒ። እኔም እንዳንተ ሌሊት 7 ሰዓት ድረስ መቆየት አለብኝ። ብርቅ ነው እንዴ እስከ 7 ሰዓት ድረስ አንተ እስከ ሌሊት 7 ሰዓት ድረስ ቆይተህ እንዴ ምናምን ምናምን እንሂድ እንሂድ ሲላት ምን አንተ እስከ ሌሊት 7 ሰዓት ድረስ ቆይተህ እንዴ ምን ሰዓት ገና ነው 7 ሰዓት ይሁን ምናምን ብሎ እንትን ይላል። ከዛ ጽጌና ዳንኤል ደግሞ ራስ በራስ መከራከር ይጀምራሉ። አንቺ ለምንድን ነው እኔ የምትከታተኝ? ባልና ሚስት ደግሞ በዚህ መካከል ይጨቃጨቃሉ። በዛ መካከል ደግሞ አብርሽና ጽጌ ይጨቃጨቃሉ። በዚህ መካከል ደግሞ ሁለቱ ባልና ሚስቶች ይጨቃጨቃሉ። ጭቅጭቃቸው አንተ ለምን በጊዜ አትገባም? ለምን የሌሊቱን 7 ሰዓት እንዴት ትረሳለህ? ምናምን እያሉ አንድ ሁለት እዛ አብርሃም አረ በእናታችሁ ተው ግን ተው ተው ሆቴሉ እንዳይበጠበጥ ብዬ ነው ምናምን ይላል። ከዛ በቃ ሁሉም በየራሱ ጭቅጭቅ ይፈጥራል ማለት ነው። ከዛ በዚህ መካከል ዳንኤል ምን ይላል? በዚህ ጭቅጭቅ ውስጥ ሁሉ ተፈጥሮ አንድ ሁለት ብለን ነው ከአንቺ ጋር መገባው ምናምን ይላል። አረ ዳንኤል ግን ተው ተው ተው፣ አንተ በጣም ግፈኛ ነህ ዳንኤል የሚባል ሰው ማለት ነው። ዳንኤልዬ በመጨረሻ ማን ነው? አዎ አብርሽዬ በመጨረሻ እንዳለ ታውቃላችሁ? አገቢም ግን አገቢም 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 በቃ የሆነ የሚያሳዝን ነገር አገቢም ተይ ግቢ ማለት እኮ ነው የቀረው። እውነት ተይ ግቢ ተይ ተይ ማለት በመጀመሪያ በእንትን ነበር፣ በ confidence ነበር። ከዛ በመጨረሻ ላይ ምን አለ? አገቢም ተይ ተይ በቃ ይሆናል አይደል? ሴቶች ሲያመሩኛ ወንዶች ደግሞ ለስለስ ማለት አለብን አይደል? ውድ የቻናላችን ቤተሰቦች እስቲ መጨረሻው ምን ይሆን? እንግዲህ ውድ የቻናላችን ቤተሰቦች ሊያሳዝናት ሲፈልግ ቀኑን ሙሉ አንቺ ስጠብቅ ስንከባከብሽ ሳይሽ በሩቁ ምግብ ራሱ አልበላውም አለ። እስኪ ሚስት ምን ትላለች? ትሄጃለሽ አትሄጂም? ከዛ በቁጣ ከዛ ደግሞ ትንሽ መረር ስታደርግ ትሄጃለሽ አትሄጂም ይላል። ከዛ በዚህ መካከል ዳንኤል ማነው? አዎ ዳንኤል ጽጉን እቅፍ አድርጎ ስትናደጂ በጣም ያምርብሻል ምናምን ይላታል። እባክህ ዘረር አንተ ምናምን ብላ እሷ ግን በነገራችን ላይ ጽጌ መቼ እንደምትናደድ ነው የኔ ጥያቄ። ማለት አትናደድም፣ ሰውና ሰው ማጋጨት ነው። እና በቃ አብርሽ በቁጣም ለስለስም እያለች ምናምናም ነገር አንድ 5 ደቂቃ ጠብቀኝ ላስብበት ምናምን አለች ስትለጠጥበት ሩታ ማለት ነው። የዛሬ በጣም ከበድ ያለ ነው በባልና በሚስት መካከል 5 ደቂቃ እንደመጠበቅ ብሎ ቁጭ አለ። እስኪ በመጨረሻ ምን ይፈጠራል የሚለውን በመጨረሻ ይዘንላችሁ እንቀርባለን። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ይህንን ቅቅል ቅቅል የሚለውን ወሬ ወደ እናንተ ለማድረስ ነው። ሀሳብ አስተያየቶቻችሁን በ comment በመግለጽ አጋርነታችሁን አሳይ እንላለን። የመጨረሻውን ክፍል እንደዚህ ይዤላችሁ ቀርባለሁ። ሩታ ስትቆጣ እንዴ ልክልካቸውን ነገረቻቸው እኮ። አብርሃም ምን አለችው? አንተ በመጀመሪያ ለእኔ ክብር ቢኖር እሷን አስከትል በእሷ በኩል አታሰድበኝም ነው ውስጥ ነው ማራኔ በፍጹም አንቺን አላሰደብኩም ምናምን ጓገጭ አለች ሁሉ ነው። ከዛ በመቀጠል ደግሞ ወደ ጽጉ ዞር ብላ አንቺ ምንም አይመለከትሽም ዝም በይ ምናምናም ስትናደጅ ራሱ ፊትሽን ይቀላል ፊትሽ ይበላሻል ምናምን ስላት በቃ አፏን ከፈተች እኮ አብርሃም አብርሃም እያየችው ልክ ናት አይደል ምናምን ምናምን ብላ እንትን አለች። ከዛ በዚህ መካከል ዳንኤል ጽጌን እቅፍ ያደርጋታል። በቃ የዚህን ጊዜ ጽጉ ትነቅላለች። ከዛ ልክ ልካቸውን ነግራ በቃ እስቲ እኔው ብቻ መደምደሚያው እንግዲህ ውድ ቻናላችን ቤተሰቦች በመጨረሻም ስሜቱ እኛን prank ማድረግ በጣም ከባድ ነው ምናምን ብለው ጠቀለሉት። ጽጌና አብርሃም አንድ ላይ በመሆን፣ ሩታና ዳኑ ደግሞ አንድ ላይ በመሆን እኛ prank ነው እንጂ ከዚህ ውጭ ምንም ነገር የለንም ብሎ በቃ ተያይዘው ሄዱ። በቃ መጨረሻ ላይ ዳንኤል በቃ ራሷን ኮፍሳ ምናምን ነገር ከኔ ጋር መዋል ፍቅር ነው ከኔ ጋር ኑና ምናምን ብላ ራሷን gentle አድርጋ ስለ ራሷን መብራሪያ በመስጠት ቪዲዮ ጨረሰ ማለት ነው። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሏን በመጫን ቤተሰብ ብትሆኑ ጋበዝኳችሁ። ሆቴል ውስጥ ተደረሰባቸው፣ ሆቴሉ ተበጠበጠ የሚለውን ነገር ወደ እናንተ አደረስን። ቻው bye bye ብያለሁ።